በበላበት በጠጣበት ምን ባለበት ጊዜ ልቡ ደንድኖ ከአባቱ ርቆ ነበር። ነገር ግን ራሱን በችግር ውስጥ ሲያገኘው ግን ወደ ሕሊናው ተመለሰ። ለአባቱም የሚታዘዘው ከአንዱ እንደ ሰራተኞች አድርገኝ ነው ያለው። እንደውም ትህትናንም ተማረ፣ ትህትናንም ተማረ። ጾም በእግዚአብሔር ፊት ትሁት እንድንሆን ታደርገናለች። አያችሁ፣ ጾም በማን ፊት? በእግዚአብሔር ፊት ትሁት እንድንሆን ታደርገናለች። ኃጢአትን ምግብ፣ መብል፣ መጠጥ ሲበዛ ኃጢአትን የማነሳሳት አቅሙ ከፍተኛ ነው፣ ከፍተኛ ነው። ወደ ኃጢአት የመምራት አቅሙ ከፍተኛ ነው። ስለዚህ ከመብል በመጠን ኑሩ ያለን ለዚህ ነው። አትብሉ አይደለም፣ አትጠጡ አይደለም፣ ብሉ፣ ጠጡ፣ ግን በምን ሁኑ? በመጠን ኑሩ፣ በመጠን ኑሩ። እንደውም አሁን ሳይንቲስቶቹ እንደሚናገሩት ከሆነ፣ ማለት አሁን እየወጡ ያሉ መረጃዎች አይታችሁታል፣ የምንሰማው ነው። ሰው በቀን አንድ ጊዜ ብቻ ቢበላ ጥሩ ነው ብለው ነው የሚመክሩት። ለምን? ሰውነታችን የገባውን ምግብ ፈጭቶ የሚገባውን ነገር ወደ ሰውነታችን አሰራጭቶ ተገቢውን ነገር ተገቢ ያልሆነውን ነገር እስኪያስወጣ 24 ሰዓት ይፈልጋል። በዛ ጊዜ ሰውነታችን የሚፈልገውን ኃይል ብቻ አግኝቶ ይሄዳል። ግን አብዝቶ መመገብ ሰውን ለበሽታና ለተለያዩ ነገሮች ይዳርጋል። ምክንያቱም የማያስፈልጉ ነገሮች በሰውነት ውስጥ ምን ይላሉ? ይከማቻሉ ብለው እኮ ይመክራሉ፣ ይመክራሉ። እንዲህ ብለው የሚመክሩት እነዚህ ሰዎች ምግብ ካለው ጥቅም ይልቅ ከመኖር ባለፈ ሰውነት ላይ የሚያመጣው ጉዳትና በሽታ እየበዛ ስለመጣ፣ እየበዛ ስለመጣ። ስለዚህ ጾም ደግሞ እግዚአብሔር አስቀድሞ ሲያዝ እነዚህ ሁሉ በሰውነታችን እንዲስተካከሉ፣ ከክፉ ነገር እንዲጠብቀን፣ የኃጢአት ሀሳብ በላያችን ላይ እንዳይነግስ ነው። ስለዚህ ቤተ ክርስቲያናችን ጾምን አውጁ ጉባኤውንም ቀድሱ ባለው መሰረት ጉባኤውን ቀድሰው ጾምን አውጀው ለኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ሰባት አጽዋማት ከጥንት ጀምረው ሰጥተውናል። እነዚህ ሰባት አጽዋማት ስንት እነዚህ ሰባት አጽዋማት ትልቁና ዋናው አብይ የምንለው ማን ነው? ይህ የአብይ ጾም ነው። አብይ ጾም ወይም ሁዳዴ ጾም። አብይ ማለት ምን ማለት ነው? ጥያቄ። አብይ ማለት ምንድን ነው? ዋና፣ ታላቅ ማለት ነው። ሌላም ስም አለው አይደል? ምን ይባላል? ሁዳዴ። ሁዳዴ ማለት ምንድን ነው? ሰፊ ምን? ሰፊ እርሻ። የምን እርሻ? የመንግስት እርሻ። ትክክል። ያ በዛ ሁዳድ ማለት ምንድን ነው? ሁሉም የሚሳተፍበት ለማለት ነው። እርሻው ሁዳድ ትልቅ መሆኑ አይደለም። ትልቅ መሆኑ ትልልቅ እርሻዎች ግለሰቦችም ሊኖራቸው ይችላል። ግን ትልቁ እርሻ ላይ የሚያርሰው ምኑ ነው? ህዝቡ ነው። ያን የመንግስት እርሻ የሚያርሰው ሁሉም ይሳተፍበታል። ትንሹ ትልቁ፣ የሚጎለጉለው ይጎለጉላል፣ የሚያርሰው ያርሳል፣ የሚያርመው ያርማል። ስለዚህ በዛ እርሻ ላይ ሁሉም የሚሳተፍበት እርሻ ምን ይባላል? በሀገራችን ጥንት ምን ተብሎ ይጠራል? ሁዳድ ተብሎ ይጠራል። ትልቅ እርሻ ስለሆነ ሳይሆን ሁሉም ምን የሚልበት የሚሳተፍበት ስለሆነ ሁዳዴ ጾም የተባለበት ምክንያት ምንድን ነው? ሁሉም ከሊቅ እስከ ደቂቅ ሊጾመው የሚገባበት ነው። ይሄ ሁዳዴ ጾም ስንት ሳምንታት አሉት? እሺ፣ አንድ። እሺ፣ ስንት ሳምንታት አሉት? 9። ስንት ሳምንታት አሉት? ሌላ 8 ብለዋል፣ 9 ብለዋል። ስንት ሳምንት አሉት? አሁን እንግዲህ ሁለት ሰው ብቻ ነው የሞከረው። 7። ስምንትማ ተባለ። 7። እሺ፣ ትክክለኛውን መልስ እንድንናገር ነው። 7 ተባለ፣ 9 ተባለ፣ 8 ተባለ። ስንት ሳምንታት አሉ? እሺ፣ እንመልሰው። ይኸውላችሁ አሁን እንዲህ እንዲህ አይነቱን መሰረታዊ ነገር ማወቅ የግድ ነው። አሁን ሳይናገሩ ቀርቶ አይደለም፣ አባቶች በየጊዜው እኮ ይነገራል፣ ግን አንሰማ ብለን እኛም እየተኛን ተቸገርን እኮ። እሱም ይመጣና እንቅልፉን ጣል ያደርግብናል። ልክ ትምህርት ሰዓት ላይ ቢያዩ የእንትን ሰዓት የ nap ሰዓት ነው የሚመስለው። ትምህርት ሰዓት የ nap ሰዓት። እዛ አሁን ስራ ሰርታችሁ nap የሚባል ነገር አለ አይደል? ትንሽዬ break ተሰጥታ እንደው ሰው nap ይወሰዳል የሚባልባት ሰዓት አለ። በቃ ልክ የ nap ሰዓት ይመስላል። ጠዋት ላይ ቅዳሴ ካለቀ ምን ካለ በኋላ ልክ ትምህርት ሰዓት ሲጀመር Nap ሰዓት ይመስላል። በየቤተክርስቲያኑ ነው። ይሄ እኮ ብቻ አይደለም። እኛ ብዙ ቦታ ስለምንሄድ እናያለን። ይሄ ማውራቱ ከራሴ ቤተክርስቲያን ጀምሮ ነው ማውራቱ። የእኛ በጣም ትልቅ ቤተክርስቲያን ነው። ወደ 800 ሰው መቀመጫ ያለው ነው። በጣም ትልቅ ነው። 26,000 square feet ላይ ያረፈ ቤተክርስቲያን ነው እና በጣም ትልቅ ነው። ሰው በጣም ብዙ ነው የሚመጣው የሚሞላው። ግን ልክ የትምህርት ሰዓት ሲደርስ nap ነው የሚመስላቸው እና እንመክራለን። ታዲያ አንዳንዴ ነቅተው ይሰማሉ፣ ደግሞ ይነቁና ደግሞ መልሰው እንቅልፍ ይጥላቸዋል። ይሄ የስጋ ድካም ይባላል። ልክ ኢየሱስ ክርስቶስ መጨረሻው ሰዓት ላይ ሊሰቀል ሲል መጥቶ ዞር ብሎ ሐሙስ ዕለት ማታ ደቀ መዛሙርቱን ሲያያቸው ሁሉ ምን ብለው ነበር ይላል? ተኝተው ነበር። ምንድን ነው ያላቸው? አንዲት ሰዓት እንኳን ከኔ ጋር ልትጸኑ አልቻላችሁም? ልትጸኑ አልቻላችሁም? ልትተጉ አልቻላችሁም? ወዳጆቼ፣ የስጋ ድካም አለ፣ ይገባናል። ግን እንቅልፍ የሚጥልብን እንዳንሰማ የሚፈልግ ሰይጣን እንደሆነ እወቁ። የሰማችሁ ነው። የሚቃወመን እሱ ነው። ለምን ትምህርት ካልተማርን እንዴት ነው ምንድን ነው? እስቲ ንገሩ። ቅዳሴ በማስቀደስ ብቻ ይዳን መሰላችሁ? አይደለም። እንዴ ቅዳሴውን ራሱ ምን እንደሆነ እኮ ለማወቅ ምን ማለት ያስፈልጋል? ንገሩ፣ ምን ማለት ያስፈልጋል? የዚች የኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷም፣ ጉልላቷም፣ አጥሯም፣ ግድግዳዋም ምኗም የእግዚአብሔር ቃል እኮ ነው። ትምህርት ትምህርት ነው። አባቶቻችን በጥንት በድሮ በቀድሞ እንዲህ የሚሰብኩት እየሰበኩ ሌላው በወንበር ያስተምሩ ነበር። ሊቀ ጉባኤ ንገሯችሁ፣ በቤተ ክርስቲያናችን ብዙ ወንበሮች አሉ። የቅዳሴ ወንበር አለ፣ የመጽሐፍት ወንበር አለ፣ የቅኔ ወንበር አለ፣ የአቋቋሙ፣ የድጓው፣ የጾመ ድጓው የተለያዩ ወንበሮች አሉ። እዛ እየተማሩ ነው። ትምህርት ነው መሰረቱ፣ ትምህርት ነው መሰረቱ። ሊቀ ጉባኤ በዚህ እሳቸው መምህር ስለሆኑ በደንብ ያውቁታል። ሊቀ ጉባኤ የሚለውም ስያሜ መምህር፣ አስተማሪ ማለት ነው። ጉባኤ የሚመራ ማለት ነው። በገዳም ጉባኤ ሲመሩ ነው የኖሩት። የትምህርት ብቃትን የትምህርት ስርዓትን ለማሳየት ነው። መቼም ዛሬ ትላልቅ ታላላቅ አባቶች ወደዚህ ወደ አሜሪካ መጥተው አሜሪካ ከመጡ በኋላ ያንን ሙያቸውን እንኳን በሚገባ ለማስፋት ተገቢውን ሰዎች ማግኘት አስቸጋሪ እየሆነባቸው ብዙ ይቸገራሉ እንጂ ብዙ ማስተማር የሚችሉ ብዙ መምህራን እዚህ ሀገር አሉ። እንደ ሊቀ ጉባኤ አይነት። ያ ሊቀ ጉባኤ መጨረሻው የሚሰጥ ለመምህራን የሚሰጥ ስም ነው። ጉባኤ ሲመሩ ጉባኤውን ዘርግተው ሲያስተምሩ ምን ሲሉ የሚሰጥ ስም ነው፣ ስያሜ ነው። ዝም ብሎ የሚሰጥ አይደለም፣ ያለ ስራ ያለ ተግባር። እነሱ ያንን የሚመሩበት ያ ትምህርት መሰረት ሲኖር ብቻ ነው። ሰው ትምህርቱን ካላገኘ ካልተማረ የትም መድረስ አይቻልም። አያችሁ። ስለዚህ የቤተ ክርስቲያን መሰረቷ የእግዚአብሔር ቃል ቃለ ወንጌል ትምህርት መሆኑን መረዳት አለብን። የምናስቀድሰው ቅዳሴ ምን እንደሆነ ካላወቅን፣ እዚህ ጋር አሁን ነጠላ ለብሳችሁ ተቀምጣችኋል። ለምን ነጠላ ለበሳችሁ ምን ያደርግላችኋል ቢባል ያን መመለስ መቻል ያስፈልጋል አያስፈልግም? ዘወትር በእናንተ ዘንድ ለሚጠይቋችሁ ሁሉ መልስ ለመስጠት በቃ የተዘጋጃችሁ ሁኑ ነው የተባልነው። አንድም ይሁን ሁለት ሰው መዘጋጀት ያስፈልጋል። እንዴ ዛሬ እኮ ይቅርታ አድርጉልኝ፣ ያው በእኛ ቤተ ክርስቲያን አጠራር መናፍቃን እንላለን። መናፍቃን ማለት ስድብ አይደለም ወዳጆች። መናፍቅ ማለት ምን ማለት መሰላችሁ? ከፍሎ የሚያምን ከፍሎ የሚክድ ማለት፣ ከፍሎ የሚያምን ከፍሎ የሚተው ማለት። መናፍቅ ማለት ተጠራጠረ፣ suspicious ሆነ። አሁን suspicious activity የሚባል ነገር አለ አይደል? በእንትኑ ቋንቋችን ደግሞ heretics ብለን እንጠራው በእንግሊዝኛ። ያንን የሚጠራጠር የሆነውን ነገር ከፍሎ ያምናል። ስለ ኢየሱስ ክርስቶስ አምኖ ማርያምን ይክዳል። እየሰማችሁ ነው። ኢየሱስ ክርስቶስ ይላል። ከዛ ደግሞ እዚህ ጋር እናቱን ይክዳል፣ ማርያምን ይክዳል። መላእክቱን አይቀበላቸውም፣ ቅዱሳንን አይቀበላቸውም። ኦ ቤተ ክርስቲያን ያስፈልጋል ይላል። ቤተ ክርስቲያንን ይቀበልና ቤተ ክርስቲያን ግን መሳለምም ማክበርም አያስፈልግም ይላል። እየተግባባን ነው። ከፍሎ የሚያምን ምን ማለት ነው ትርጉሙ? ንገሩኝ እስኪ። ከፍሎ የሚያምን ከፍሎ የሚክድ ማለት ነው። የሚተው፣ ከፍሎ ያምናል፣ ከፍሎ ይክዳል። አንዱን ያምንና አንዱን ይተዋል። አንዱን ያምንና አንዱን ይተዋል። አንዱን ይቀበልና ይሄን አልቀበልም ይላል። እንደ ግል ፍላጎት አደረጉት። እየሰማችሁ ነው። ይህንን ማርቲን ሉተር ነው ያመጣባቸው። እና አሁን የአሁኑ ዓለም በብዙ ነገር ምስቅልቅል እንዲል ያደረገው አንዱ የፕሮቴስታንት እምነት ነው። Protest ማለት እኮ ራሱ ምንድን ነው? ተቃውሞ ማለት ነው። Protest እንግዲህ ቋንቋው ራሱ ተቃውሞ ነው። ተቃውሞ፣ መቃወም። ሲተረጉመው dictionary ው anti Mary ይለዋል። ከማርያም ጋር የሚጣላ። እኛ ደግሞ በእኛ መናፍቅ እንላለን። መናፍቅ ማለት ከፍሎ ያምናል፣ ከፍሎ ይክዳል። ይህን እቀበላለሁ፣ ይህን አልቀበልም፣ ይህን ትላለህ። እንደ ራስ ፍላጎት አይደለም። ሃይማኖት ምን አለው? የራሱ የሆነ ምን አለው? መሰረት አለው። ያን መሰረት ይዞ በሚገባ መሄድ ያስፈልጋል። ቤተ ክርስቲያናችን የኛ ልዩ የሚያደርጋት እግዚአብሔር ያከበረውን ሁሉ ምን ብላለች? ንገሩ። አክብራለች። በቃ ልዩነቱ ይሄ ነው። እስቲ ተናገሩ። እግዚአብሔር ያከበረውን ሁሉ ምን ብላለች? አክብራለች። ምን ይላል መሰላችሁ መጽሐፍ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 13 ላይ እግዚአብሔር ያከበረውን ክብሩ ብትለው አንተን ከፍ ያደርግሃል፣ ይጠብቅሃል። እኛ አይደለንም እኮ ድንግል ማርያምን ያከበርናት፣ ያከበረው ማን ነው? ጾምን እኮ እኛ አይደለም ያከበርነው። ጾምን ያከበረው ማን ነው? የሰጠው ማን ነው? ራሱ ባለቤቱ እኮ ነው። መላእክትን እኮ እኛ አይደለንም ያከበርነው። ይህ ታውቀን እኛ እኮ አይደለንም ያከበርነው። ያከበራቸው ማን ነው? እግዚአብሔር ባለቤቱ። እሺ ተውት። እሺ ቤተ መቅደሱ ማን ያከበረው? እርሱ አይደለም እንዴ ገብቶ በቤተ መቅደሱ ሲሸጡ ሲለውጡ የነበሩትን እየገረፈ እያስወጣ ምንድን ነው ያለው? ቤቴ ምን ቤት ነው? የጸሎት ቤት ነው። ይሄን የኔን ቤት የወንበዴ ምን አታርጉት፣ ዋሻ አታርጉት ብሎ ያከበረው ማን ነው? ነገሩን ጮክ ብላችሁ ማን ነው? እግዚአብሔር። እኛ እኮ አይደለንም እንዲያሳምረን የምንሰራው፣ የእኛ እኮ እጅ አይደለም። እኛ በረከቱን የተካፈልነው፣ እንድንሰራ ግን ያደረገን ማን ነው? እግዚአብሔር ነው። የማን ቤት ማን ስላከበረው? እግዚአብሔር። እኛ ሺህ ሆነን ብንሰበሰብ እኮ የፈለግነውን ቤት ማክበር አንችልም። ይሄን ቤት ቤተ ክርስቲያንነቱን እዚህ ጋር ሰውም ባይኖር እናንተም ብትኖሩ እዚህ ቤቱ ጥቅጥቅ ቢልም ቤተ ክርስቲያንነቱን የሚቀይረው አለ? ንገሩኝ። የሰው መብዛት ማነስ ይቀይረዋል? የሰው መምጣት አለመምጣት ይቀይረዋል? አይቀይረውም። በማየት የተመሰረተ ስለሆነ ኢየሱስ ክርስቶስ በራሱ በደሙ ወዳጆች እንለየው። በቃ እቺ ቤተ ክርስቲያን እጅግ እጅግ ከምታስቡት በላይ ንጹሕ፣ የእግዚአብሔርን መንገድ ቀጥ ብላ መንግሥተ ሰማያት መንበረ ጽባቱ የምታደርስ እምነትና ሃይማኖት ናት። ምንም በዚህ ማንም አንገታችንን ቢሰይፍ ምላሳችንን ቢቆርጥ እማንክደው እውነት ነው። የእኛ ንጽሕና ማጣት ካልሆነ በስተቀር፣ የእኛ ጉድለት ካልሆነ በስተቀር፣ የእኛ ባዶነት ካልሆነ በስተቀር እቺ ቤተ ክርስቲያን ስርዓቷ፣ ሕጓ፣ ትምህርቷ ማንንም የማትነካ፣ እሱ ባከበረው መንገድ ብቻ የምትሄድ፣ እሱ በሰጠው መንገድ ብቻ የምትሄድ ናት። እኛ ግን አንዴ እዛ ስንረግጥ፣ አንዴ እዚህ ስንረግጥ፣ አንዴ እንዲያ ስንል፣ አንዴ በዚህ አንዴ በዚያ ስንተራመስ እንኖራለን እንጂ ቤተ ክርስቲያኗን የሰጠ የመሰረተ ያከበረ ግን ማን ነው? እግዚአብሔር። ወዳጆቼ በፍጹም በፍጹም በሕሊናችሁ ጥርጣሬ አይግባ። በሕሊናችሁ ምንም ነገር አይግባ። በዚች ቤተ ክርስቲያን ያሉ መጻሕፍት፣ በዚች ቤተ ክርስቲያን ያለው ይሄ የአገልግሎት መሳሪያ፣ ከበሮ፣ ጸናጽሉ፣ መቋሚያው እንዲሁ የመጣ አይደለም ወዳጆች፣ እንዲሁ የመጣ ነው። የእግዚአብሔር የጽድቅ ብርሃን ያለበት፣ ወደ ሰማያዊ ክብር የሚያደርስ ምጥቅ ያለ ነገር ያለበት ነው። በውስጡ ያለው እንዴት ሰው መርምሮ ሊደርስበት ይችላል? ስለዚህ ድንቅ ብለን እናልፈዋለን ብሎ አባቶች እስኪናገሩ የደረሱት ወዶ አይምሰላችሁ። ለእኛም እንኳን መናገር ይከብዳል። የተረዳነውን ያህል እንኳን ነው። ለእኛም የገባንን ያህል እንኳን በቃላት እንዲህ ነው ብሎ ለሰዎች መግለጽ ይከብዳል። እግዚአብሔር ልቦናችንን ሁላችንን ከፍቶ እሱ መዝገብ ይሆንልን፣ እሱ አስረጅ ይሆንልን። እቺ ቤተክርስቲያን ሕጓም ጥርት ያለ፣ ስለ ጾም ሕግ ስታወጣ ማንንም ልትጎዳ ማንንም ልትጎዳ። ዛሬ ልክ እኮ ጾምን የመግጃ መሳሪያ አድርጎ እኮ የሚጠቀመው ቤተ ክርስቲያን። እቺ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደው እንዲህ አድርጋ ተብትባ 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 እንዲህ አድርጋ እንዲህ አድርጋ ይህንን ሰርታ እንደው ምንም ነገር እንዳያደርጉ። በእውነቱ አሁን አንዳንድ ጊዜ እኮ ይቅርታ አድርጉልኝ፣ መቼም ሁላችሁንም ይቅርታ ጠይቃለሁ። እራሱ መንግስታት ሳይቀሩ ነው የምላችሁ። በኢትዮጵያ ውስጥ የነበሩ መንግስታት ሳይቀሩ አሁንም የቀድሞቹ ዝም ብለው የኖሩት ሁሉ በተለይ በፊት የነበሩ ነገስታቱ ካልሆኑ በስተቀረ በዓል ማክበር ምን ማለት ነው? ልክ ሰው እንዳይሰራ፣ ሰው ምን እንዳይል በበዓላት አስረውት ምን ህዝቡን ሁሉ በበዓላት ወጥረው አይደል እንዳይሰራ እንዳያርስ ገበሬውን አድርጎት አላለችም እኮ ቤተክርስቲያን። አትረስ፣ በዚህ እንዲህ አታርግ አላለችም። እንደ ወቅቱ፣ እንደ ሰውየው፣ እንደምኑ መደረግ እንዳለበት እንደ ቦታው ነው ያዘዘችው እንጂ ያማ ከሆነ ከወር በገባ ከ1 ጀምሮ እኮ እስከ 30 ምንድን ነው? በዓል እኮ ነው ወዳጆች። በዓሉ እኮ የምናስበው እኮ ብዙ ነው። ይሄ የቤተ ክርስቲያን ነው እንጂ ስራው፣ ህዝቡ ደግሞ በሚገባው ጊዜ ማክበር ነው እንጂ ህዝብን አትስራ አላለችም፣ አትረስ አላለችም፣ አትቆፍር አላለችም። እንዴ ያማ ባይሆን እንግዲህ አሁን ይህን በተናገርንበት ጊዜ ነው እኮ ሀገራችንም ረሃብ የበዛው አይደል? ይሄን ማለት በጀመርን ጊዜ ረሃብ በዛ። ይሄ ባልተባለበት ዘመን ግን ጥጋብ ነበር። የሚገርም ነው። የምንነቅፈውንም ራሱ እንኳን አላወቅነውም፣ አላወቅነውም። የምንነቅፈውን ራሱ ማወቅ አለብን። ማንን ነው የምንነቅፈው? ቤተ ክርስቲያን እንዴት ትነቅፋለች? ቤተ ክርስቲያን ምን አደረገች? ቤተ ክርስቲያን ሕግን የሰራችው ስርዓት፣ ለዛም ደግሞ አፈጻጸሙንም እኮ ጭምር አስቀምጣለች። እንዴት እንደሚከናወንም አስቀምጣለች። ያን አላረገችም። ጾም የተሰጠው ሰዎች እንዳይሰሩ ወይም ምን እንዳይመሩ ጾም መጾም ቁርባን አሁን ራሱ ቁርባን እንኳን አንድ ሰው ቆረበ ከተባለ በቃ ስራ የማይሰራ፣ ምንም የማያደርግ፣ እጅ እግሩን አጣምሮ ተቀምጦ ሰማይ ሰማይ እያየ ሞቱን የሚጠብቅ አድርጎ የሚጠብቅ እኮ ነው። ቁርባን ልቆርብ ነው እኮ፣ አይ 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 ምን አምጥቶ ገና በዚህ ዕድሜ ምን ነው እኮ ነው የሚባለው። እንዴት እንደሚያስደነግጡት። የቁርባን መቁረብ ማለት እኮ ከእግዚአብሔር ጋር አንድነትን መመስረት እንጂ ስራ አለመስራት፣ ዘመድ አለመጠየቅ፣ ያጠፈውን አለመዘርጋት አይደለም እኮ። ከተቀመጠበት አለመነሳት አይደለም እኮ። ማነው ስራ እንዳይሰራ የከለከለው? ማነው እንትን እንዳይል? ይሄ ልክ ይሄንን አስበን ይኸውላችሁ፣ ልክ ቁርባን የሚሰጠው ለማ ብቻ ወይ ለሕፃናት ወይ ደግሞ ለሸመገሉ፣ በቃ ነገር በቃ ይላሉ እና በቃ ሞታቸውን ይጠብቃሉ ለሚባሉ የሚሰጥ አድርገን የምንወስዳለን። ይሄ በጣም ስህተት ነው። ይሄ ማን እንደከተተበት፣ ይሄ እኮ አሁን ቅድም እንዳልኳችሁ በቃ የሰው ዝም ብሎ የማይሆን ወሬ፣ አንድ ሞኝ የተከለው ቅድም ብዬ ምን ብያችኋል? 10 ብልጥ አይነቅለው። በቃ ኧረ ቁርባን እንዴ፣ ቁርባንማ እንደው ልትሞት ስትል፣ አቅም ስታጣ፣ ምን ስትል ተቀብለህ አርፈህ ቁጭ ትላለህ እንጂ ደግሞ ቆርበህ ብሎ አይደለም። ቁርባን በሕይወታችን ዘመን ሁሉ ስለ ኃጢአታችን ንስሐ እየገባን የምንቀበለው ኃይል የሚሆነን፣ ጽን የሚሆነን፣ ጉልበት የሚሆነን፣ ከእግዚአብሔር የሚያስታርቀን፣ በየጊዜው በየዕለቱ አእምሯችን ከተበላሸ ምግባር፣ ከተበላሸ አሰራር፣ ከተበላሸ ሀሳብ የሚያድነን ፈሪሃ እግዚአብሔር እንዲኖረን የሚያደርግ ጸጋ እንጂ አንተ እንዳትሰራ፣ አንተ እንዳትኖር፣ አንተ ነግደህ ሸጠህ ለውጠህ እንዳትበላ የሚከለክልህ እኮ አይደለም። ማን ነው ይህን ሕግ ያለው? ማን የተናገረው? የትኛው መጽሐፍ ነው የጻፈው? የትኛው ሕግ? በየትኛው ቦታ? በየትኛው ጊዜ? የትኛውስ አባት ነው ከቆረብክ በቃ እንደው እንዳትንቀሳቀስ፣ እንዳትሰራ፣ እንዳትወጣ፣ እንዳትሸጥ፣ እንዳትለውጥ፣ እንዳትሰራ በሰዓት ብሎ የከለከለ ማን ነው? ስህተት ነው ወዳጆች። አላለችም ቤተክርስቲያን፣ አላለችም። ግን ምዕመኑ ከየት እንደሚያመጣው አላውቅም። በተለይ ድርሳነ መበለት የሚባል አለ። በቤተ ክርስቲያን መበለቶች የሚባሉ እና ድርሰቱን የሚደርሱ በራሳቸው አይደል? ይቅርታ ሊቀ ጉባኤ አይደል? ተሳስቻለሁ አሉ። በቃ እነዚህ ድርሳነ መበለት የሚባሉ አሉ። እነሱ ይነሱና አንድ ነገር ይመጡና እንዲህ ብለው ይናገራሉ፣ እንዲህ ብለው ይናገራሉ። ከወንድም ከሴትም አለ። እንዲህ እንዳታ ቅዱስ ቁርባንን የሰጠ አምላክ እኮ ለሁሉ ነው። ለትንንሽ ሕፃናት ብቻ ሳይሆን አይደለም። ባልና ሚስት እንዳይቆርቡ ማን የከለከላቸው? ገና ለገና ባል ሌላ ቦታ ይሄዳል ብላ ለምን ሚስት ታስባለች? ሚስትስ ለምን ሌላ ነገር ያጠፋል ብላ ታስባለች? ለምንድን ነው እግዚአብሔር አንድ የማይሆኑት? ለምንድን ነው ጎረምሳው ወጣቱ ወንድ ወደ እግዚአብሔር ተመልሶ ቃሉን ሰምቶ ቁርባን የማይቆርበው? ቁርባን ቢቆርብ ነፍሱን ከክፉ ነገር ይጠብቃታል፣ ስጋውንም ከክፉ ነገር ይጠብቃል እንጂ፣ ከኃጢአት ይሰውራል እንጂ፣ በረከት ይሰጠዋል እንጂ ምን ሌላ ነገር ያመጣበታል? አያችሁ፣ የማይሆን ግምት እየሰጠን የራሳችንን ኃጢአት ለማሸነፍ ሲያቅተን ስርዓቱን ወይም ቤተ ክርስቲያን ወይም ያንን የምንናገር ወይም ደግሞ ያንን የምንለይ የራሳችንን ስንፍና የምንደብቅ መሆን የለብንም። ስለዚህ ቅዱስ ቁርባን ለሁላችን ነው የተሰጠ። ስጋው ደሙን የሰጠን አምላክ። ቤተ ክርስቲያን በቃ ስርዓቷ ሁሉ ንጹሕ ጥርት ያለ ለሰው ልጅ ሕይወት ለነፍስም ለስጋ ምን የሚል የሚጠቅም ጸጋ ነው የሰጠች። ይቅርታ አረዝሜባችኋለሁ። በጣም ይቅርታ። ይብቃኝ በዚሁ ጋር ወይስ ስለ ኒቆዲሞስ ብቻ ተናግሬ ልውጣ? ፍቀዱልኝና ይብቃ ካላችሁ ላቁም። እሺ፣ ኒቆዲሞስን ብቻ ልናገር። በቃ ሌላውን አልግባ። ምን ተናግረን አንጨርስም፣ አያልቅም። በቃ እንደው መንፈሳችሁ ግን እቺ ቤተክርስቲያን ንጽህናዋን እያሰባችሁ ለልጆቻችሁ እግዚአብሔር በበረከት ለእነሱ በረከትን ጸጋ እንዲያበዛላቸው ለምኑ። ትምህርት እንዲያገኙ ጣሩ፣ ሞክሩ። እንግዲህ ሰባት ስምንት እሁዶች ናቸው ያሉት። ቅድም ዘጠኝ ተብሏል፣ ሰባትም ተብሏል፣ ስምንትም ተብሏል። ያለው ስምንት እሁድ ነው። የመጀመሪያው እሁድ ምን ይባላል? ዘወረደ ወይም ጾመ ሕርቃል ይባላል። ሁለተኛ እሁድ ምን ይባላል? ቅድስት ይባላል። ሶስተኛ እሁድ ምኩራብ፣ አራተኛ እሁድ መጻጉዕ፣ አምስተኛ እሁድ ማዕከለ ጾም ነው። ምን ይባላል? ደብረ ዘይት። ስድስተኛ እሁድ ገብርኄር፣ ሰባተኛ እሁድ ዛሬ ኒቆዲሞስ። የሚመጣ እሁድ ምን ይባላል? ሆሳዕና። በቃ ይሄ እነዚህ ስምንቱ እሁዶች የሚባሉት እነዚህ ናቸው። ያ ዘጠነኛ ላይ ያለው ትንሣኤ ነው። ትንሣኤ ዘጠኝ ተብሎ አይቆጠርም፣ ትንሣኤ በዓል ስለሆነ ማለት ነው። ስለዚህ ስምንት እስከ ሆሳዕና አለ ማለት ነው። እንግዲህ እኛ የምንጾመው 55 ቀን ነው፣ አይደለም እንዴ? 55 ቀን ነው በትክክል። ጌታ የጾመው ስንት ቀን ነው? 40 ቀን ነው። እኛ ከየት አምጥተን ነው 55 ቀን የጾምነው? ይሄ ማወቅ ያስፈልጋል። ሳይነገር ቀርቶ አይደለም፣ ግን መደጋገሙ ምን ያመጣል? ፍሬ ያመጣል። በጭንቅላችን የረሳነው እንድናስታውስ ያደርጋል። 55 ቀን የሚጾመው የመጀመሪያው አንድ ሳምንት ጾሙ ሲገባ አንድ ሳምንት ዘወረደ ወይም ጾመ ሕርቃል የምንለው ነው። የመጀመሪያው አንድ ሳምንት እሷ ምንድነች? አንደኛ ዘወረደ የሚለው የጌታን መውረድ፣ መወለድ፣ ማስተማር፣ ከዛ በኋላ ስለኛ መከራ መቀበል፣ ስለኛ መሞቱን መነሳቱን ለማሰብ የምናስበው አንደኛው እሱ ነው። ሁለተኛው ጾመ ሕርቃል ያሰኘው ደግሞ ሕርቃል ማለት በ614 ዓመተ ምህረት የነበረ ንጉሥ ነው። ይሄ ንጉሥ ፋርሳውያን የኢየሱስ ክርስቶስን መስቀል በወረራ ቅድስት እሌኒ ካስቀመጠችበት ከኢየሩሳሌም ሙዚየም ውስጥ አውጥቶ፣ ከኢየሩሳሌም የክብር ቦታ አውጥቶ በፋርስ ውስጥ፣ ፋርስ የምንላቸው የአሁኖቹ ሁለት ሀገሮች ኢራንና ኢራቅ ናቸው። ኢራንና ኢራቅ ያለቻቸው እንግሊዝ ናት። In 1917፣ በ1917 ዓመተ ምህረት እንጂ ከዛ ቦታ በፊት ስማቸው ማን ነበረ? Persian ነበር። Persian Gulf ነበር። Persian ነበር ወይም ፋርሶች ተብሎ ይታወቃል። እነዚህ ፋርሶች ያን ጊዜ በወረራ ይዘው ያን ነገር አድርገው ስለነበር ንጉሥ ሕርቃል የክርስቲያን ንጉሥ ነው። የጌታ መስቀል በአመፀኞችና በኢአማንያን እጅ ውስጥ ነውና ያለው፣ እባክህ መስቀሉን ምን አድርግልን፣ ክብሩን አስመልስልን ብለው አሉት ይላል። ያን ጊዜ ምን አላቸው? ሁሉም አንዳንድ ሳምንት እንዲጾሙለት ለመናቸው፣ ጠየቃቸው። ያንን አንዳንድ ሳምንት ሁሉም ጾሙለት። ከጾሙ በኋላ ወደ ፋርስ ዘመተ። ፋርስም ዘምቶ የመስቀሉን ክብር አስከብሮ በታላቅ ክብር ወዴት አመጣው? ወደ ኢየሩሳሌም። ኢየሩሳሌምም ሲያስገባው ታላቅ ደመራ አስደምሮ አስገባው። ስለዚህም ሕርቃል ኬሪዮስ፣ የዛኛው ንጉሥ ስም ኬሪዮስ ይባላል። የፋርሱ ንጉሥ ስም ዘመኑ የነበረው ኬሪዮስ ይባላል። የነበረው 614 ዓመተ ምህረት ነው። በጦርነቱ ተካሂዶ አሸንፎ የመለሰው 628 ዓመተ ምህረት ነው።
ከዛ በኋላ አብያተ ክርስቲያናት ይሄን ጾም የዝግጅትና የድህነት እንዲሆን መስቀሉ የተመለሰበትን ክብሩን በማሰብ፣ ጸጋውን በማሰብ ስለ መስቀሉ ክብር አንድ ሳምንትን በ40ው ቀን ጾም ላይ ከፊቷ ጨመሩበት ማለት ነው። ግልጽ ነው። አሁን አንዳንዶቹ እችን ጾም ትተዋታል። ለምሳሌ ካቶሊኮቹ ይጾሙት ነበር። ከ16፣ 18 በኋላ ትተውታል። ግሪኮቹ ይጾሙት ነበር፣ እነሱም ትተውታል። አንዳንዶቹ አብያተ ክርስቲያናት ትተውታል። ባይተዉት ኖሮ ጾም የምንፈታው እኩል ነበር። በነገራችን ላይ እችን አንድ ሳምንቷን ስለተወ ነው። ሁሌ በአንድ ሳምንት ልዩነት የእነሱ ፋሲካ አንድ ሳምንት፣ የሚቀጥለው ላይ እኛ ነው። ያችን አንድ ሳምንት ስለተዋት ይሄ ግልጽ ይሁንላችሁ። እየተግባባን እችን አንዷን ሳምንት፣ እችን ጾመ ሕርቃልን የመጀመሪያዋን አይጾሟትም። ልክ እኛ ጾሙን አንድ ሳምንት ካለፍን በኋላ ነው የሚቀጥለው ላይ እነሱ የሚገባው፣ ጾማቸው የሚገባው። ይሄ በግሪኮቹም በምኑም ዘንድ ያለ። ሌላው የመጨረሻዋ ደግሞ አንድ ሳምንት ምን አለች? ሕማማት ምንላታለች። ሕማማት አንድ ሳምንት። ይሄ በመሀል ያለው ከቅድስት እስከ ሆሳዕና ያለው ምንድን ነው? 40 ቀን ነው። እሱ የማን ጾም ነው? በቀጥታ የጌታ የ40 ቀን ጾም ነው። ያ ጾመ ሕርቃል ይባላል። 40ው ቀን የጌታ ጾም ይባላል። የመጨረሻዋ ሳምንት ምንድን ናት? ሕማማት ምንላት። ሕማማት የጌታን መከራ በማሰብ ነው የምንጾመው። ይሄን እኛ ብቻ ሳንሆን እስከ ዛሬ ድረስ ሌሎቹም በክርስትና እምነት ውስጥ ያሉ ኦርቶዶክስ ብቻ ሳይሆኑ ካቶሊኩም፣ የግሪክ ኦርቶዶክሶቹም ሁሉም ይጾሙታል። በዚህም ምክንያት ጾማችን እኛ 55 ቀን የሆነበት ምክንያት ይሄ ነው። ይሄንን ግን በውሳኔ ሁሉም ይጾሙት ነበር። በቆይታ ግን የተዉ አንዳንዶች አሉ ለማለት ነው። ግልጽ ነው። ስለዚህ ይሄንን ማወቁ ተገቢ ነው። አሁን ግልጽ ሆኖላችኋል። 15 ቀን ለምን ተጨመረ? 40 ቀን ጌታ ከጾመ እያሉ በዚህ ሁሉ እኮ የሚያምታቱ አሉ። እሺ ቆይ ጌታ የጾመው 40 ቀን ነው። ወደ አፍ የሚገባ አያረክስም። ንገሩ፣ ከአፍ የሚወጣ እንጂ ይሉናል። ይሄ ሁሌ የሚባል አይደል? በጾም ላይ ለምን ጾም አለ? ከአፍ ወደ አፍ እኮ የሚገባ አያረክስም፣ ዝም ብሎ ከአፍ የሚወጣ እንጂ። ይሄ ቃል መጽሐፍ ቅዱስ ላይ አለ፣ ግን የተጻፈው ለጾም አይደለም። ይኸውላችሁ እንዴት እንዳታምኑ። ቃሉ ያለው ማርቆስ ወንጌል ምዕራፍ 7 ነው። ያዙ፣ ድንገት መያዝ የምትፈልጉ፣ ማስታወስ የምትፈልጉ ማርቆስ ወንጌል ምዕራፍ 7 ነው። ለምንድን ነው የተጻፈው? በአይሁድ ዘንድ በፈሪሳውያን ዘንድ እጅ ታጥቦ መብላት እንጂ እጅ ሳይታጠቡ መብላት እንደምን ይቆጠር ነበር? እንደ እርኩሰት። እጅ ሳይታጠቡ መብላት እርኩስ ነው ብለው ያስቡ ነበር። እጅ መታጠብ በጣም ያስተማሩት የመጀመሪያዎቹ አይሁዳውያን ናቸው፣ እስራኤል ናቸው። እጅ ታጥቦ መመገብ ምን በጣም serious ናቸው። እዚህ ላይ እጅ መታጠብን ከእርኩሰትና ካለመርከስ ጋር ነበር የሚያያይዙት። በዚህም የተነሳ ለዚህ ነው እኮ ጲላጦስ ራሱ እንኳን ጌታን አሳልፎ ሲሰጥ ምንድን ነው ያለው? ምንድን ነው ያለው? አዎ፣ ከደሙ ንጹሕ ነኝ ብሎ ነው እጁን የታጠበው። የእጅ መታጠብ ትርጉም በጣም ብዙ ነው። በዚህ የተነሳ ሐዋርያት በእርሻው ሲያልፉ የእሸት የእርሻ እንግዲህ መቼም በገጠር ያደጋችሁ ታውቃላችሁ፣ በገጠር የኖራችሁ ታውቃላችሁ። በእርሻ ሲታለፍ የሚገኝ የባቄላም እርሻ ይሁን የሽምብራም ይሁን ምንም እንደው ለቀም እሸት ለቀም ተደርጎ መብላት የተለመደ ነው። ይሄ በእኛ ዘንድ ሳይሆን በሁሉም ሀገር ያለ፣ በሁሉም ሀገር ያለ። እነሱም እስራኤልም በዛ ሲሄዱ እነዚህ ደቀ መዛሙርቱ በእሸት መካከል በእርሻ ውስጥ ሲያልፉ እሸቱን ቀጠፉና ፈልፍለው ሲበሉ አዩአቸው፣ እጃቸውን ሳይታጠቡ። አይተዋቸው ጉድ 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 አሉ፣ ረከሱ አሉ። አንተ ደቀ መዛሙርት እርኩሶች ናቸው። ምን ሆነው ቢላቸው እጃቸውን ሳይታጠቡ በሉ አሉት። ያን ጊዜ ምን አላቸው? ወደ አፍ የሚገባ አያረክስም ከአፍ የሚወጣ እንጂ ብሎ አላቸው። ይህን የተናገረው እጅ ስለመታጠብና ስላለመታጠብ እንጂ ስለ ጾም ምንም ግንኙነት የለውም ከጾም ጋር። የማይሆን ጥቅስ አምጥቶ ለዚህ ነው ቅድም ያልኳችሁ ከፍሎ የሚያምን ከፍሎ ምን የሚል የሚተው የሚክድ ብዬ ያልኳችሁ ይሄንን እንድንረዳ ነው። ዛሬ እንግዲህ ኒቆዲሞስ ነው ባጭሩ። ኒቆዲሞስ ማለት ስሙ ትርጉሙ የሕዝብ ድል ማለት ነው። ስሙ ከግሪክ የመጣ ነው። ኒኮስ ማለት ድል ማለት ነው። ዲሞስ የሚለው ዲሞ ምን ማለት ነው? በግሪክ ብዙ ሳይንስ ብትማሩ history ተማራችሁ ታውቃላችሁ። ዲሞ ማለት ምንድን ነው? ህዝብ። ዲሞክራሲ ይባላል። እየሰማችሁ? ዲሞክራሲ፣ ዲሞ እኮ ህዝብ ማለት ነው። ክራሲ ነፃነት፣ ዲሞክራሲ የህዝብ ነፃነት ነው። ኒቆዲሞስ ሞስ የተባለው ህዝብ የህዝብ ድል እንደማለት ነው። የትርጉሙ ቃሉ ከግሪክ የተገኘ። ይሄ ሰው የአይሁድ ሊቅ ነበረ፣ የአይሁድ መምህር ነው። በዚህ የተነሳ ቀን ቀን ትምህርት ያስተምራል አይሁዳውያንን። ግን ማታ ማታ ሄዶ ከማን ይማራል? ከኢየሱስ ክርስቶስ ይማራል። ለምንድን ነው ማታ መሄድ የመረጠው? አንደኛ ቀን ስለሚያስተምር፣ የመጀመሪያው ምክንያት ቀን ስለሚያስተምር። ሁለተኛው በቀን ቢሄድ አንተም የኢየሱስ ተከታይ ሆንክ ብለው እንዳይወግሩት። ሶስተኛው ደግሞ ምክንያት ከቀን ይልቅ የማታ ሕሊና ምን ይላል? የተሰበሰበ ነው። ዓይን ከሚያየው ጆሮ ከሚሰማው የማታ ሕሊና ይርቃል። አያችሁ፣ አሁን በማታ ወጥቼ ልይ እንዲህ ልበል ቢል አይቻልም። በብርሃን ግን ሰው ባለበት በመስኮትም በምንም ያያል። እንደውም እዚህ ሀገር አይታችሁ ከሆነ፣ እኔ I don't know የቺካጎን ባላቅም፣ አሁን ሚኒሶታ ውስጥ ግን ሁሉም ትምህርት ቤቶች አብዛኞቹ ማለት ነው እንደ ኮድ መስኮታቸው ወደ ውጭ የሚያሳይ አይደለም። እንዲያዩ ተማሪዎች አይፈቀድም። ወይም መስኮቱ ካለበት ውጭ ነው። ኮሌጆችም hallway ያቸውን በመስኮቱ ዙሪያ ያደረጉና ግን class ኦቹ ያለው ከ hallway አጠገብ ናቸው። ወደ ውጭ የማየት እድል የለም። አይታችሁ ከሆነ ኮሌጆችም ዩኒቨርሲቲዎችም እንደዚህ አይነት ባህሪ ያላቸው እዚህ ሀገር ኮድ ነው። እኛ እንትን ብሎ ይመስለናል እንጂ it's code። ለምንድን ነው የሚለውን ነገር ጠይቄ ያገኘሁት ነገር በየቦታው ይሄን ነው። ምንድን ነው ስል በመስኮት ማየት ከቻለ ተማሪ ትምህርቱን ምን አይልም? አይከታተልም፣ አይከታተልም። እኛም ሀገር ባይችሉም ያው መስኮት መስኮቱን ግን ምን ይቀቡታል? ቀለም ይቀቡትና እኛም ሀገር ሰው ወደ ውጭ እንዳይ ተማሪ እያየ ያስቸግራቸው እና አሁን ያ ምንድን ነው? ዓይን ከሚያየው አእምሮ ምን ይሆናል? ይበተናል። የጨለማን ትምህርት የመረጠበት ምክንያት ምንድን ነው? ዓይን የሚያየው ጆሮም የሚሰማው የለምና ጸጥ ብሎ ትምህርቱን ለመከታተል ከጌታ እግር ስር ተቀምጦ ያመቸው ስለነበረ ነው ብለው አባቶች በሶስት ይመድቡታል። ይሄ ሰው መጥቶ ከጌታ ሲማር ስለ ዳግም ልደት የተማረበት ነው። ሁለተኛ መወለድ ወይም ጥምቀት። ጥምቀት ምንድን ነው? በ40 ቀንና በ80 ቀን እኛ መወለድን የተማርንበት ነው። እዛ ላይ ያስተማረው ትምህርት ምንድን ነው? ዳግመኛ ካልተወለድክ የማንን መንግስት አታይም? እግዚአብሔርን መንግስት አታይም። ስለዚህ ሁለተኛ ልጅነት ወይም ዳግም መወለድ ሰው ያስፈልገዋል። የመጀመሪያው ልደት ማን ነው ብንል ከእናት ከአባት የምንወለደው ልደት ነው። ሁለተኛው ግን ልጅነት እና ልደት ከማን የምንወለደው? ከውሃና ከመንፈስ ቅዱስ የምንወለደው። የጥምቀት ስርዓትን ማሰራለን ኢየሱስ ክርስቶስ። ይሄን ስርዓት ይዛ ቤተ ክርስቲያን ሕፃናት በ40 ቀንና በ80 ቀን ተጠምቃል። 40 ቀንና 80 ቀንን እኛ ደግሞ ያመጣነው ጌታ የ40 ቀን በ40 ቀን ልጅ ሆኖ ሳለ ወደ ቤተ መቅደስ ሄደ ይላል። በ40 ቀን እየተግባባን ነው። በ40 ቀን ወደ ቤተ መቅደስ እንዲሄዱና ልጆች ሕፃናት ወንድ ከሆነ በ40 ቀኑ እንዲሄድ፣ ሴት ከሆነች ደግሞ በ80 ቀኗ ሄዳ እንድትባረክ መጽሐፍ ያዛል። ያንን ሕግ ተከትላ ቤተ ክርስቲያን የጥምቀት ስርዓትን ሰርታ ዳግም እንዲወለዱ አድርጋለች። ስለዚህም ጥምቀት ግዝረትን የተካ የእምነት ጸጋ ነው። በብሉይ ኪዳን ግዝረት ነበር። በመገረዛቸው የእግዚአብሔር ተከታዮች ወዳጆች ይባሉ ነበር፣ በመገረዛቸው። ስለዚህም የመገረዝን ታሪክ አቁሞ በጥምቀት ልጅነትን እንዲያገኙ ቤተ ክርስቲያን አድርጋለች። ምክንያቱም በሐዲስ ኪዳን መገረዝም አለመገረዝም ከእምነት ጋር ግንኙነት የለውም። በፊት ግን በብሉይ ኪዳን ያልተገረዘ የእግዚአብሔርን ክብር ሊያገኝ ሊወርስም አይችልም ብሎ ጽፎታል። በመጽሐፍ ነው የተጻፈው። ስለዚህ ግዝረት ዋናው መሰረት ነበረ የእግዚአብሔር ይሁን። እነዚህ ሁሉ ነገሮች የነበሩበት በጣም ሚስጥሩ ብዙ ነው። እግዚአብሔር የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። እግዚአብሔር ክብሩን ጸጋውን ያድልልን፣ አባቶቻችሁን ይጠብቅላችሁ። ታላላቅ አባቶች ናቸው ያሏችሁ መምህራን፣ ሊቀ ጉባኤ እኔ ከቀድሞውም ነው የማውቃቸው፣ በገዳም በዝዋይ ቅድም እንደተናገሩት፣ ከዛም በኋላ ደግሞ በሊቀ ጉባኤ ሆነው ብዙ አገልግሎት ሲያገለግሉ ሲያስተምሩ የኖሩ አባት ናቸው። እናንተም ትልቅ አባት፣ ትልቅ መምህር አባት እንዳላችሁ እወቁ። በተለይ ደግሞ በቤተ ክርስቲያን ዙሪያ ደግሞ በተለይ የቤተ ክርስቲያንን አንድነት በማምጣት ደረጃ በጣም በጣም ታላቅ ስራ ከሰሩ፣ አሜሪካን ውስጥ ታላቅ ነገር ካደረጉ አባቶች መካከል ዋነኛው ናቸው። በጣም ብዙ ተግባራትን ሲፈጽሙ ነበረ።